አብይ group እኮ ተተፍቷል። መተፋታቸውን እንኳን አላወቁ። ስለዚህ አይናቸው ታውሯል። የሚሰሩት ናዚ የሚያደርገውን ስራ ነው። በነሱ ካርድ የተመዘዘ ነው። መዘዙ ደግሞ ለትግራይ ህዝብ እንዳይደርስ ስጋት አለኝ። ትግራይ ህዝብ እጁን ከዚህ ወረራ ሊያወጣ ይገባል። ህወሓቶች በዚህ እንዘልቃለን ካሉ የህወሓትን መቀበሪያ የሚሆንበት ጊዜ ይሆናል ብዬ አስባለሁ። ይሄ ህወሓትም የመጨረሻው ነው። የመጨረሻው የራሱ ያልሆነ ነገር ለመውሰድ ነው። የራሱ የሆነ ህዝብ ለማስገበር ነው። የራሱ ያልሆነ ህዝብ ለመግዛት ነው የሚያስበው። የራሱ ያልሆነ መሬት ለመውሰድ ነው የሚያስበው። ይሄ መጀመሪያውኑ በኃይል በጉልበት ህወሓት ደርግን ባባረረ ጊዜ የወሰደ መሬት እንጂ የህወሓት ግዛት አልነበረም። ከመቼ ጀምሮ በምን ጊዜ? ስለዚህ እኔ የምለው የትግራይ ህዝብ ይሄ ነገር መቋቋም መቻል አለበት። መሳብ ወደኋላ መቻል አለበት። እምቢ ማለት መቻል አለበት እና ይሄንን ነው መፍትሄ አድርጌ የምወስደውና ጨዋታው የአብይ ነው። አብይ ዘንዶን ከዛ መምዘዝ ነው። ሁሉም ተባብሮ ሁሉም በጋራ ተባብሮ በሚችሉት ሁሉ ላይ በጋራ የአንድነት ጊዜ ነው ብዬ አስባለሁ። በአሁኑ ሰዓት ላይ የኦሮሞም የአማራም የትግራይ ተቃዋሚም ካሉ ተቀላቅለው አብይን እና ዘንዶች ከዛ መዞ ማውጣት ነው። ስለዚህ ፋኖ ለስንቱ ነው የሚሆነው? ስለዚህ ምንድነው ህዝብ ነው መዋጋት። ጦርነቱ ህዝባዊ ነው መሆን ያለበት። እኔ ጦርነት ክፉ ገጽታ እንዳለው አውቃለሁ። ጦርነት በጣም መጥፎ እንደሆነ አውቃለሁ። ጦርነት ውስጥ ዝም ብሎ ተተኩሶ የሚከድና አስደንግጦ ወይም አስፈራርቶ የሚከድ አይደለም። የሰው ደም ነው፣ አጥንት ነው የሚሰበረው፣ የሰው ህይወት ነው የሚጠፋው። ደም ይፈሳል፣ ሰው ይቀራል፣ በረሃ ላይ አሞራ ሲሳይ ይሆናል። በጣም መጥፎ ገጽታ እንዳለው አውቃለሁ፣ ግን እሱ አይደለም። ስለዚህ ምንድነው መሆን ያለበት? አገርና ህዝብን ለማዳን ለመከላከል ትላንትና አዲስ አበባ ላይ የሞቱት ሁለት ጀግኖች ነፍስ እንደሚሞቱ አውቆ የሄዱት ሞት ምን እንደሆነ ለማሳየት የሄዱ ሰዎች አርአያ መሆን አለበት። የአማራ ህዝብ ያን ነው። የወሎ ህዝብ አሁን በዚህ አይነት ነው። ሌሎቹም የወሎ ህዝብን የሚደግፉ ኃይሎች አካባቢ ላይ ያሉት ድንበርተኞች፣ አውራጃዎች፣ ዞኖቹ ያሉት በሙሉ መተባበር አለባቸው። ጉዳዩ በጥሩምባ ተጠራርቶ ነው መውጣት ያለበት። ይሄ ሲሆን ነው። ምክንያቱም ጦርነቱ ህዝባዊ ከሆነ የማሸነፍ ጠላትን የማባረር እና በኋላ የሚሆነው ነገር በንግግር ማድረግ ይቻላል። የሚቻል ነገር እኮ ነው እያበላሹት ያሉት። ፋኖም በፍጥነት ከነዚህ ሰዎች ጋር መገናኘት ውጭም ውስጥም መገናኘትና የጋራ ጠላትን በጋራ ዘንዶ እንዳለው ዘንዶን ጎትቶ ማውጣት መቻል አለበት። ጎትቶ ነው ማውጣት ያለባቸው። ስለዚህ በዚህ ምድር ላይ በዛች ሀገር ላይ ይሄ ሀገር ቆርቁሷል፣ ዳይቷል። ህዝቡ ከሞተው በላይ ካሉት በታች ሆኖ ነው ያለው። ስለዚህ ይሄንን ህዝብ ለማዳን ህዝቡም የትግሉ አካል መሆን ከዛ የበለጠ ነገር የሚመጣ የለም። ሀብታሙ ምን ይመጣል ከዚህ በላይ ምን ይሆናል ብሎ ነው የሚጠብቀው? ምን ይሆናል? ምን ይመጣል? ምን ያደርግልኛል ብሎ ነው? ያኖረኛል ብሎ ነው? በፍጹም በፍጹም። ይኸው በፒያሳ ላይ የተደረጉ የፒያሳ ያፈናቀላቸው ሰዎች ማጎሪያ ውስጥ ከቷቸው ከዛ ደግሞ አሁን ዛሬና ትላንትና እያባረሩ ሲያስወጡ ነበረ። ሜዳ ላይ ልጆቻቸውን ይዞ ወደ ልመና ወደ ሜዳ ከማጎሪያ ካምፕ እንኳን አባሯቸዋል። ስለዚህ ይሄንን ሊያዩ ሊያውቁ ይገባል። ስለዚህ በእነዚህ ሰዎች ላይ የሚወሰደው እርምጃ ህዝባዊ ነው መሆን ያለበት። የሀገራችን መፍረስ ያሳዝናል። የህዝባችን እልቂት ያሳዝናል። የኢትዮጵያ ታሪክ ጦረኝነት ታሪክ መሆኑ ያሳዝነናል፣ ያበሳጫል፣ ያናድዳል። ህግ መጥፋቱ ያሳዝናል። ሰው ስታጎር ማጎሪያ concentration camp ላይ የሰው ልጅ ስታጨቅ ከአውሬ ጋር ስታሰር ይሄ የማይሰማው ህዝብ ምን አይነት ነው? ማን ነው እሱ? ህዝብ ከሁሉም አቅጣጫ ሆ ብሎ መውጣት አለበት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። ዶክተር ሸዋፈራው ኩራቱ እንግዲህ ከዚህ ካሉበት ዋሽንግተን ሰሞኑን ለስራ እንግዲህ ወደ ተለያዩ አፍሪካ ሀገሮች አቅንተዋል። እዚያው አፍሪካ ካሉበት በወቅታዊ ጉዳይ እየተወያየን እንድንቆይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ሸዋፈራው ኩራቱ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን። ጉዞ እንዴት ነበር?
እንዴት ሰነበት ሀብታሙ፣ አንተና ቤተሰብህ እንዲሁም የህብር ሬዲዮ ባልደረቦችም እንዴት ሰነበታችሁ? እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ።
ከልብ አመሰግናለሁ። እንግዲህ ጉዞ የተሳካ እንደሚሆን ተስፋ አድርጋለሁ። በተደጋጋሚ በተለይ የትግራይ ህዝብና የአማራ ህዝብ ዳግም ጦርነት ውስጥ እንዳይገባ የሚል ጥሪዎችን ስናቀርብ ነበር። 4 ኪሎ ያለው አገዛዝ በጦርነት እየቆመረ በአንድ በኩል የራያና ወልቃይትን በጉልበት መልሼ ያስረክባለሁ በሚል ሁለቱን ኃይሎች ወደ ጦርነት ለማስገባት የሚደረጉ እንቅስቃሴዎች እንዳሉ በተደጋጋሚ ስናነሳ ቆይተናል። ራያ ላይ እንግዲህ በተለይ ደብረጽዮንን ጨምሮ 4 ኪሎ መጥተው አብይ አህመድን እጅ ከነሱ በኋላ በነበረው ሚስጥራዊ ስብሰባ ላይ ዋነኛው ተልዕኮ እነዚህ አካባቢዎችን በጉልበት ለመቆጣጠር የጋራ ስምምነት አላቸው የሚል ነበር። በራያ በኩል እንግዲህ በተደጋጋሚ ትንኮሳ ይደረግ እንደነበር ስንገልጽ ቆይተናል። ትላንት በተለይ በተደራጀ መንገድ ከዚህ ቀደም በተለየ ደግሞ እዛ አካባቢ ያለው ኃይል እየተነገረው የአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በራያም ሆነ ወልቃይት በጠለምትም አካባቢዎች እንደማይተኛ ለሌላው አማራ አውቆ እንዲጠነቀቅ ሲቀርቡ የነበሩ ጥያቄዎች፣ ጥሪዎች ተገቢውን ትኩረት ያላገኙበትና የአካባቢው አስተዳደር የወረዳው አመራርን ጭምር የተገደሉበት፣ የወረዳው ሊቀመንበርን መግደል ብቻ ሳይሆን ሌሎች ሰላማዊ ሰዎችም ሌሊቱንም እንዲሁ መገደላቸው እየተሰማ ነው። ከዛው አካባቢ በርካቶች ደግሞ አካባቢውን ጥለው ወደ ራያ ቆቦ ካላማጣ መሸሻቸውም ተሰምቷልና ህወሓትና አብይ አህመድ ግንባር ፈጥረው ትላንት ራያ አካባቢ የፈጸሙትን ጥቃት ባሉበት መቼም ይሰማሉ። ከዚህ ቀደም ስንፈራ የነበረው ጦርነትን ለማስነሳት የተሞከረ እንቅስቃሴ ይመስላልና ሁኔታው እንዴት ነው የተከታተሉት ዶክተር ሸዋፈራው?
Thank you ሀብታሙ። አሳዛኝ ነው። የማሳዘኛው ትልቁ ነጥብ ትላንትና የትግራይ እናቶች ለቅሶ እንዲቀመጡ ልጆቻችሁ ሞቷል ተብለው ከአንድ ቤተሰብ 6 እና 7 5 ልጆች ሞቷል እየተባለ እናት ጉንጯን ፊቷን ስትቧጭርና ጥቁር ለብሳ ስታለቅስ፣ ጓደኞቹም ጥቁር ባንዲራ ጓደኞቻቸውም እንደዚሁ ጥቁር ልብስ ለብሰው ጦር መሳሪያ መሬት ላይ አዘቅዝቆ ሲያለቅሱ ሁላችንም ልብ የነካ፣ ቀደም ሲባልም ደግሞ ኦባሳንጆ በትግራይ በኩል ላይ የሞተው የህዝብ ቁጥር የወጣት ቁጥር ጨምሮ 1,300,000 በላይ ይበልጣል ብለው የመሰከሩለት የትግራይ ጦርነት ሁላችንንም አሳዝኖናል። በወቅቱም የትግራይ ህዝብ ምግብ እንዳይደርስ መድኃኒት እንዳይገባ ዙሪያውን አጥረው በረሃብ አብይ አህመድ እየገደለ ነው እና ህዝብን siege አድርጎታል እያለን እየጮህን ነበርን እና ይሄ ተፈጽሞ ያለ መሆኑን አንስተን አስቀድመን ከዓመት በፊት ከዛም በፊት በዚህ ሬዲዮ ተናግረናል። ምናልባት እንደ ዋዛ ንግግራችን ሰምተው ወይም ትንቢያችን ዝም ብለው አድርጎ የሰማ ወይም የቀለዱ ሰዎች ካሉ ዛሬ ይሄ ለነሱ ደግሞ ሁለተኛ ግልጽ የሚያደርግ ነገር ነው። ግልጽ የሆነው ለምን አይነት ትግል እንዲዘጋጁ የሚያደርግ እንደሆነ በግልጽ የሚታይ ነው። ራሳቸው የትግራይ ህዝብ ይህንን ሁኔታ ካልቀለበሱ፣ ወደኋላ ካልሳቡ፣ ህወሓት ነግን ካልገቱ እልቅቱ በአካባቢ ላይ ማንም የማይኖርበት ምድር ይሆናል። ለነሱ በጣም መጥፎ ይሆናል። ምናልባት አብይ የመጨረሻ ካርዱን በነሱ ላይ አስቦ ጦርነት ወደ አዲስ አበባ የሚደረገውን የፋኖን እንቅስቃሴ ለማስቆም የሚያስችለኝ ይሆናል በሚል የመጨረሻ እርምጃ እንዲወስዱ ከነሱ ጋር ተመሳጥሮ ሊያደርግ ያደረገ ሊሆን ይችላል። ግን ይሄ በእውነቱ የት ያደርሳቸዋል? እውነት ትግራይ ከአማራ ህዝብ ጋር እንደገና ጦርነት ውስጥ ገብቶ የአብይ አህመድን እድሜ አራዝሞ ሊቀጥሉ ነው ወይ? በዚሁ ሁኔታ የአብይ አህመድ እድሜ ይቀጥላል ወይ? ዛሬ በወለጋ ውስጥ በዛሬው ቀን የተገደሉ 17 የሚሽን ሃይማኖት ተከታዮች ከቤተ ክርስቲያን እየጎተተ ሰሞኑ 17 ሰዎችን የገደለ፣ ህፃናትን ከትምህርት ቤት ብዙ መቶ ሺህ ብር የሚቆጠሩ ህፃናትን ከትምህርት ገበታ ያስቀረ፣ ኦሮሞን እያላሸቀ ያለውን የኦሮሞ ህዝብ ዝም ብሎ ተቀብሎ አብይ በእንደዚህ አይነት ሁኔታ ላይ በሚያደርገው ጨዋታ የእሱንና የእሱ ጭፍራዎች ጥቂት ጭፍራዎችን ያስቀጥላል ወይ? ይሄ በዚህ አይነት ኢትዮጵያ ሁኔታ ይቀጥላል ወይ? ይሄ በጣም ሊሰማ ሊታገሉ የሚገባ ይመስለኛል። ይሄንን ትግል ሁሉም ሰው ነው መቀላቀል ያለበት። ትግል ካልታገሉ አብይ አደገኛ ነው። አብይ ናዚ ነው። እኔ ይሄንን ነው ድሮም ብለናል። አብይ ከናዚ የበለጠ አደገኛ ሰው ነውና በዚህ ሁኔታ ላይ የትግራይ ህዝብ ወደ ጦርነት መሄድ በጣም ለነሱም አደጋ መሆኑን ነው ማስረዳው። በኋላ በእርግጠኝነት የማንለቅስበት የማናዝንበት ይሆናል። እነ ጌታቸው ረዳ ሊያስቡ ሂሳብ ሊሰሩ ይገባል። ያለበለዚያ በኋላ አገኘን ብሎ እንደ ጅብ ገብቶ በኋላ እንደ ጅብ ተወግቶ እንዳይወጡ ከናካቴው ትግራይ ከምንም ከዛም ከዚህም ከኤርትራም ከኢትዮጵያም ተቆራርጦ እንዳይቀር የትግራይ ህዝብ በጣም ጥንቃቄ ሊወስድ ይገባልና ይሄ ጉዳይ በአማራ ክልል ላይ ብቻ የሚቆም አይደለም። ይሄ ጉዳይ ወደ አፋሪም ሊሄድ ነው። ይሄ ጉዳይ አደገኛ ሊሆን ነው። ስለዚህ ብአዴን ካልበላው ገፍቼ ልድፋ አይነት ነገር ነው የሆነው። ስለዚህ ብአዴን ለዚህ ትልቁ ስራ እየሰራ ያለው ብአዴን ነውና ሀብታሙ፣ የአማራ ህዝብ ብአዴንን ጠራርጎ በአስቸኳይ ከዛ ምድር ላይ ካላወጣ ጦርነት አይቀርም። አንዱ ይሄ ነው። እነሱ ናቸው ይሄንን ከአብይ ጋር ተመሳጥሮ እየሰሩት ያሉትና እነሰማ ጥሩነህ ናቸው አዲስ አበባ ተቀምጦ ይሄንን የሚሰሩት። ስለዚህ ለኔ የሚመስለኝ ሁለት ነገር ነው። አንደኛ ትግራይ ህዝብ ይሄንን እንቅስቃሴ መቃወም መነሳት አለበት፣ ማስቆምም አለበት። ልጆቻችን ተመለሱ ማለት መቻል አለበት። የትላንቱ ይበቃል። ሁለተኛ አማራ ህዝቡ ራሱ ብአዴንን ጠራርጎ ከዛ ማስወጣት አለበት። ሶስተኛ የኢትዮጵያ ህዝብ አብይ እየሰራ ያለው አደገኛ ሁኔታ በአሁኑ ሰዓት ላይ እየተካሄደ ያለው እልቂት መሰረት እሱ ስለሆነ ሁሉም ህዝብ ጃልማሮ እንዳለው ዘንዶን ጎትቶ ከዛ ቤት ማስወጣት መቻል አለበት። ከዛ ምድር ላይ ጎትቶ ነው ማስወጣት ያለበት። የጋዳፊን አይነት ውርደት በውርደት ነው መሸሽ የለም። እንዳይሸሽም ጥንቃቄ ሊደረግ ይገባል። ይሄን ለማለት ፈልጋለሁ።
እንግዲህ ዶክተር ሸዋፈራው በተደጋጋሚ እንግዲህ አንዱ ሲገለጽ የነበረው ነገር ያው ከዚህ ቀደም የህወሓት መሪዎች አማራ ጋር ሂሳብ እናወራርዳለን በሚል ወደ አማራና አፋር ክልል ጦርነቱን ጎትተው ካመጡ በኋላ ያው መቼም የትግራይ ልሂቃን ቁጭ ብለው ይመለከተናል የሚሉ በዛ ጊዜ ጦርነቱን ከበሮ ሲደልቅና ከዚህ ወረራ ከዚህ የእብሪት ንግግር ትርፍ እናገኛለን ሲሉ የነበሩ ኃይሎች የጦርነቱ ውጤት ምን እንደነበር ያዩት የገመገሙት ይመስለኛል። 8 ወር ውስጥ ጦርነቱ ትግራይ ውስጥ ከቆየበት ይልቅ የትግራይ ወጣቶችን ሂሳብ እናወራርዳለን ብለው ጦርነቱን አማራና አፋር ክልል ካስገቡት በኋላ ያለቁት የትግራይ ወጣቶች ይበልጣሉ። ምንም ይሄ ጥርጥር የለውም። የዛ ጊዜም ሲገለጽ ነበር ጦርነት አማራጭ አይሆንም፣ የአማራ ህዝብ እንደ ህዝብ በተለየ መንገድ የዛ ጦርነት ኃላፊነት ተሸካሚ እንዲሆን ተደርጎ ሲደረጉ የነበሩ የጥላቻ ቅስቀሳዎች በአንድም ሆነ በሌላ መንገድ እንዲቆሙ እንግዲህ ከማይካድራ ጀምሮ እስከ ጭና እስከ ጋሊኮማ ድረስ አጋምሳ ድረስ ሲፈጸሙ የነበሩ ነገሮች በግልጽ የሚታዩ ናቸው። ያንን ለመካድ ለማስተባበል የሚያስፈልግ ሁኔታ የለም እና ዳግም ጦርነት የተፈናቃዮች ጉዳይ ይነሳል። አካባቢውን በኃይል ካልተቆጣጠርና በእኛ ቁጥጥር ስር ሆኖ ህዝበ ውሳኔ ማናደርግ ከሆነ በስተቀር አካባቢውን እኛ ማናስተዳድር ካልሆነ በስተቀር ሰላም የለም የሚለው ነገር 30 ዓመት ሙሉ ሞክረው ያልተሳካላቸው ለመጨፍለቅ ያልቻሉት የማንነት ጥያቄ የዜጎች በማንነታቸው የመኖር የሰብአዊ መብት ጥያቄን የትኛውም ህዝብ ሊደግፈው የሚገባው የትግራይ ህዝብን ጨምሮ የትግራይ ፖለቲካ ልሂቃን፣ የህወሓት መሪዎች አሁን በተለያየ መንገድ አንዱ አንዱን ይከሳል። የሚያደርጉት እንቅስቃሴ ተመልሶ እዛ አዙሪት ውስጥ መግባትና እንደተባለውም ደግሞ 4 ኪሎ ላሉ አገዛዝ ምናልባት ጊዜያዊ እፎይታ ይሰጡ ካልሆነ በስተቀር ዘላቂ ጥቅም ለትግራይ የሚያመጣ አይመስለኝም። ያመጣሉ ብለው የሚከራከሩም ካሉ እንግዲህ ውጤቱን ውሎ አድሮ የምናየው ይሆናል። ዞሮ ዞሮ ይወጋል ይወጋል። በዚህ መንገድ ከዛ አጣብቂኝ ውስጥ የሚወጣበት እንቅስቃሴ የለም። ተመሳሳይ ጥቃትም እንግዲህ በወልቃይት አካባቢ የሚጠበቅ ይመስለኛል። ለዛ የጊዜ ጉዳይ ካልሆነ በስተቀር እዛም አካባቢ ተመሳሳይ ዝግጅት ነው እየተደረገ ያለው። አብይም ተናግረዋል። የትግራይ ብልጽግና የሚባለው ሊቀመንበርና የመከላከያ ሚኒስትር የተባለው የአብይ ስልጣን አስጠባቂ ኃይል ሚኒስትር እዛ አካባቢ ያለውን አስተዳደር በጉልበት እንደሚያፈርሱ በመከላከያ ቁጥጥር ስር ይሆናል። አንደኛ ውሸታቸው። አሁን የህወሓት ኃይሎች አላማጣ አካባቢን እንግዲህ ራያ በጉልበት የተቆጣጠሩበት ሁኔታ አለ። አይ ፌዴራል ፖሊስና መከላከያ ነው የሚያስተዳድረው ያሉበት፣ መከላከያ የተባለው ኃይል ደግሞ ከጀርባ ህዝቡን ጭምር የወጋበት፣ ሚሊሻውንም እዛ አካባቢ ያለውንም አመራር ጭምር የገደለበት፣ እንግዲህ የወረዳውን አስተዳዳሪ ሳይቀር የገደለበት እንቅስቃሴ አለና እዚህ አይነት ወጥመድ ውስጥ የህወሓት ሰዎች ተመልሰው ለመግባት መቻላቸው ምናልባት ለትግራይ ህዝብ ማሰብ ነው ወይ? ቀጣዩን ግጭት የሚያስቀር ነው ወይ?
ሀብታሙ አመሰግናለሁ። አንድ የሚያሳዝን ነገር ቢኖር ቅድም ያልኩት ነው። ካርዱን የመጨረሻውን ካርድ አብይ ስቧል። ጌታቸው ረዳ አዲስ አበባ ነው ያለው። ይህን ጉዳይ ለመወያየት ሄደው ለማስፈጸም ምክትሉን የራሱን ጀነራል ማን ነው የሚባሉ ሰው ይህንን እንዲያስፈጽሙ ሰራዊቱን እንዲመራና ወደ ራያ ሄደው ራያንና እስከ አላማጣ ድረስ ያሉትን ከተማዎችን እንዲወሩና በኃይል እንዲይዙ ከዛ ያለው እንዲያፈናቅሉ ተደርጎ ህዝቡ እየተፈናቀለ እንዳለ እየሰማን ነው ያለ ነው። እንደተባለውም የብአዴን አመራሮች የነበሩ ትናንትና ከብአዴን ጋራ የፋኖን ሲወጉ የነበሩ ሰዎች ዛሬ አይናቸው በርቶ እውነት ነው እያሉ እየወተወቱ አካባቢውን ለቆ መሸሽ ጀምሯል። እንግዲህ ይሄ የሚያሳየው ምንድን ነው? ለነዚህ አመራር ወረዳ ሆነ የዞን ሆነ ምናምን ለዚህ ምንም የሚፈይዱ ሰዎችም አልነበሩም። ድሮም ሆዳሞች ነበሩ። አሁንም እንደዚሁ ተባረው ወጥተዋል። እንግዲህ የሚሞተው ሞቷል፣ እየገደሉ ነው። ግን በጣም የሚያሳዝን ነገር ቢኖር በኢትዮጵያ ምድር ላይ ወንድም ወንድምን ገለው ወንድም በአንድ ሀገር ላይ ለማይረባ ጥቅም ለማይረባ ሆድ ሰርቶ መብላት የሚችል ሰው ሆኖ ሳለ የአንዱ የሌላውን ዘርፎ ለመኖር የሚያደርገው እልቂት፣ ዘርን የሰውን ዘር መጥረግ እየጠረጉ መጨረስ በኋላ ላይ የሚያመጣው ጣጣ ምን እንደሆነ ያልተረዱት አብይ በስልጣን ላይ ለማቆየት ለሱ ብሎ ብዙ ኢትዮጵያውያንን መጨረስ፣ የኢትዮጵያን አገር የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው እየተባለ ያልነበረ በዘመናት ያልነበረ ጣጣ ውስጥ ገብተው መተላለቅ የሚያመጣው ጣጣ ያለመረዳት ነው። ስለዚህ ይሄንን የሚያደርጉት ቅድም እንዳነሳሁት እንዲያከናውኑ ወስኖ ነው አብይ የላከው። ትኩረቱ ቅድም ባልኩት መሰረት ላይ መፍትሄ ሊሆን የሚችለው አብይን ከዛ አብይና ከአብይ ጋር ያሉ ዘንዶቹን ከዛ መዞ ማውጣት ብቻ ነው መፍትሄ ሊያመጣ የሚችለው። ዛሬ ቅድም ባነሳሁት አባባል ላይ የትግራይ ህዝብ በዚህ ጦርነት ውስጥ እጁን የሚያስገባ ከሆነ አስቸጋሪ ነው የሚሆነው፣ ወደፊት አስቸጋሪ ነው የሚሆነው። ሌላም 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 በዚህ አይነት ሁኔታ ላይ ምናልባት እነሱ ያዘጋጁት የዚህ የአንቀጽ 39ን ተመልክቶ ከሆነ ይሄ የበቃ ጉዳይ ነው። ይሄ በእነሱ ዘመን እንኳን አልሰራም እንኳን በአሁኑ ሰዓትና ስለዚህ ለኔ ይመስለኛልና አንቀጽ 39 ውሰዱ ቢባሉ እንኳን ለመውሰድ በማይችሉበት ደረጃ ላይ ይደርሳሉ። እርግጠኛ ነኝ። ይሄንን እውነተኛ ሆኜ ከልብ ነው የምናገረው። ምክንያቱም ለዛ የሚያመቻቻቸው ነገር የለም። እንደምታውቀው ኤርትሪያ በኩል ላይ ያለው መሬት እና ኤርትሪያን ወረዳው ያሉት ወረዳዎች ባድሜ፣ ሽራሮን በሙሉ ወሮ ዙሪያውን ሻዕቢያ ወስዶታል። ከወዲህ በኩል ላይ ይኖራለሁ ምናምን ምናልባት ብሎ ካለ የተሳሳተ ነው። ወልቃይትና ጠገዴ ራያ ሁለቱ የተለዩ አቋም ያላቸው ናቸው። ራያና የራያ ህዝብ እንደ ወልቃይት አልተደራጀም። አሁን ወልቃይት የተደራጀ ነው። እዛ ላይ ሄዳለሁ ብሎ ብል የሚገጥመው ከተከዜ ወዲህ ማዶ ሳይሆን ወደዛ ማዶ ነው ጦርነቱ የሚሆነው። ወደ ሽራሮ ሁሉ ሊሄድ ነው። ስለዚህ በጣም አደጋ ውስጥ ነው የሚገቡትና ወደዛ ንክች የሚያደርጉ አይመስልም። አደርጋለሁ ብሎ ካለ የሚደርሳቸው በትር ቀላል አይመስለኝም። ነገር ግን በራያ በኩል ላይ ያለው የወሎ ህዝብ የወሎ አማራ ራያን መታደግ የሚጀምርበት ጊዜ ይመጣልና ይሄ በጣም አደገኛ እርስ በርስ እንዲተላለቁ እነ አብይ ያቀዱት። እኛ በዚህ ሁኔታ ላይ ጦርነትን አዳክመን እንኖራለን የሚል ነው። የፋኖን እንቅስቃሴ እንገታለን በሚል ነው። ይሄ የማይሆን የማይመስል ነገር ነው። ልጅ እንኳን እንዲህ አይነት ግምት እንኳን የመንግስት ስልጣን ላይ አለው የሚለው አካል ቀርቶ ልጅ እንኳን የማይሰራው ሂሳብ ነው። ይሄ እና አብይ group እኮ ተተፍቷል። መተፋታቸውን እንኳን አላወቁ። ስለዚህ አይናቸው ታውሯል። የሚሰሩት ናዚ የሚያደርገውን ስራ ነው። ስለዚህ ምንድነው በነሱ ካርድ የተመዘዘ ነው። መዘዙ ደግሞ ለትግራይ ህዝብ እንዳይደርስ ስጋት አለኝ። ትግራይ ህዝብ እጁን ከዚህ ወረራ ሊያወጣ ይገባል። ህወሓቶች በዚህ እንዘልቃለን ካሉ የህወሓትን መቀበሪያ የሚሆንበት ጊዜ ይሆናል ብዬ አስባለሁ። ይሄ ህወሓትም የመጨረሻው ነው። የመጨረሻው የራሱ ያልሆነ ነገር ለመውሰድ ነው። የራሱ የሆነ ህዝብ ለማስገበር ነው። የራሱ ያልሆነ ህዝብ ለመግዛት ነው የሚያስበው። የራሱ ያልሆነ መሬት ለመውሰድ ነው የሚያስበው። ይሄ መጀመሪያውኑ በኃይል በጉልበት ህወሓት ደርግን ባባረረ ጊዜ የወሰደ መሬት እንጂ የህወሓት ግዛት አልነበረም። ከመቼ ጀምሮ በምን ጊዜ? ስለዚህ እኔ የምለው የትግራይ ህዝብ ይሄ ነገር መቋቋም መቻል አለበት። መሳብ ወደኋላ መቻል አለበት። እምቢ ማለት መቻል አለበት እና ይሄንን ነው መፍትሄ አድርጌ የምወስደውና ጨዋታው የአብይ ነው። አብይ ዘንዶን ከዛ መምዘዝ ነው። ጃልማሮ በደንብ አስቀምጧልና በጣም ትልቅ አባባል ነው። ሁሉም ተባብሮ ሁሉም በጋራ ተባብሮ በሚችሉት ሁሉ ላይ በጋራ የአንድነት ጊዜ ነው ብዬ አስባለሁ። በአሁኑ ሰዓት ላይ የኦሮሞም የአማራም የትግራይ ተቃዋሚም ካሉ ተቀላቅለው አብይን እና ዘንዶች ከዛ መዞ ማውጣት ነው። ይሄ ነው መፍትሄ ብዬ አስባለሁ። ሀብታሙ።
ከልብ አመሰግናለሁ። እንግዲህ በወልቃይት በኩል ያለውም ተመሳሳይ ነገር ነው። በአማራ ህዝብ ላይ አብይ አህመድ ጦርነት ከከፈተ በኋላ በዛ አካባቢ ያለው ነገር የአብይን ስርዓት እንደ አዳኝ የመቁጠርና የአብይን መከላከያ የማሽሞንሞን ጉዳዮች እንግዲህ አሁን ዛሬ በራያ ያሉ አመራሮችም እኛ እንደዚህ ያልመሰልንም፣ መከላከያው ካደን፣ መከላከያው ማን ያልካደዋል? አብይ አህመድ ማንን ያልካደዋል? መከላከያ የሚባለው የአብይ አህመድ ስልጣን አስጠባቂ ኃይል ነው። ይሄ ከዚህ ኃይል ጋር እየተሻሹ ዛሬም ሕግ ያስከብርልናል፣ 4 ኪሎ ያለው አገዛዝ መፍትሄ ይሰጠናል ብሎ መጠበቅና መታለል ከራያ ውድቀት መማር አይገባም ወይ? በሌላ በኩል አማራ ህዝብ ላይ ጦርነት የከፈተው አገዛዝ የአማራ ህዝብ የህልውና አደጋ ለመከላከል የሚደረገውን እንቅስቃሴ ቆሞ በማየት የማታ የማታ ራያ ላይ የደረሰው አደጋ አይደርስም ወይ? ወልቃይት አካባቢ
ይደርሳል፣ ግን እንደሱ የሚሆን አይደለም። ምናልባት ራያ እና ቅድም ባነሳሁት ነጥብ ላይ ከሆነ ይደርሳል። ግን እሱ እንዳይሆን ወልቃይትና ጠገዴ ያለው ኃይል የአማራ ኃይል ወልቃይት የተደራጀ አስቀድሞ የተነበየ የተዘጋጀ ይመስለኛል። እና ስለዚህ ምንድነው እዛ ላይ ቢሄድ ህወሓት ወደዛ ክንዷን አነሳለሁ ብላ ብትል የሚገጥማት አደጋ እሷም ታውቃለች፣ ህዝቡም ያውቃል። መከላከያ ወልቃይትን ጠገዴን ከህወሓት ጋር አብሮ መውጋት ሊጀምር ይችላል። እዚህ ላይ ስጋት አለኝ። ግን መከላከያ የሚባል ነገር የምን መከላከያ ነው? የወንበዴ ሰራዊት አይደለም እንዴ? የናዚ ሰራዊት አይደለም እንዴ? ለፍርድ የሚጠበቅ እኮ ነው። ሩቅ አይሆንም እኮ ይሄ ትግል። ይሄ ትግል እኮ በዚህ አይነት ዝም ብሎ የሚቀጥል አይደለም። አሁን ለኢትዮጵያ ህዝብ በርቶለታል እኮ የዚህ ሁኔታ። ምናልባት ለጥቅም ተካፋይ ለሆዱ የተገዛ ያቆዩኛል ብሎ አፋቸው የአፍ መዝጊያ የሚያደርጋቸው ሰዎች ካልሆኑ በቀር ህዝቡ እኮ አውቆታል። የአዲስ አበባ ሁኔታ የሰሞኑ የአዲስ አበባ ሁኔታ እኮ የሚያሳየው አይን መግለጫ የሆነ ሁሉ እኮ እየሆነ መጥቷል። ስለዚህ ምንድነው ህዝቡ እኮ ያውቃል። ስለዚህ እንቅስቃሴው ንቅናቄው የ civilians disobedience ያስፈልጋል፣ መነሳት ያስፈልጋል። Civilians መውጣትን ይጠይቃል። እና አማራ ክልል ዝግጅት የበለጠ የአማራ ክልል ያለው ህዝብ የአማራ ህዝብ ጎንደር ያለው ወልቃይት በገምድር ላይ ያለው ወልቃይትን ለማዳን ሌላው ሊዘጋጅ ይገባል። ስለዚህ ወልቃይት ጋራ ወልቃይት ላይ ያሉ ሰዎች አመራር ነን የሚሉ ሰዎች ከወዲሁ ከብልጽግና መውጣታቸውን መግለጽ መቻል አለባቸው። ለቀናል፣ ብልጽግና ጋራ ያለን ነገር ተፋታን፣ ዛሬ ጀምሮ ተፋታን፣ ከእናንተ ጋር ያለው ግንኙነት ተቆርጧል ብሎ ማለት መቻል አለባቸው። ያለበለዚያ ማንነታቸውን ሊረዱ አይችሉም። ያን ካደረጉ ግን ምንድነው የሚሆነው? ወልቃይትና ጠገዴን ለመንካት እጃቸውን የሚያነሱ አይመስለኝም። ምክንያቱም ከራያ በኩል ያለው ሁኔታ ገና አልታወቀም፣ ወዴት እንደሚሄድ አልታወቀም፣ አቅጣጫው ምን እንደሚሆን አልታወቀም። ከዚህ ጋር አብሮ የአማራው ህዝብ መጀመሪያ ላይ ያነሳሁት ነገር አለ። የአማራው ህዝቡ ራሱ በጥሩምባ ነፍቶ በጥሩምባ ነው መነሳት ያለበት። አዋራ አጭሶ ነው መነሳት ያለበት። ያለውን ሁሉ ራሱን ለመከላከል፣ ሀገሩን ለማዳን፣ ራያን ለመከላከል ጥሩምባ ይዞ ነው መውጣት ያለበት። የምን መከላከያ፣ የት ያለው መከላከያ ነው እዛ ያለው ሰራዊት የሚጠብቀው? ስለዚህ ፋኖ ለስንቱ ነው የሚሆነው? ስለዚህ ምንድነው ህዝብ ነው መዋጋት። ጦርነቱ ህዝባዊ ነው መሆን ያለበት። እኔ ጦርነት ክፉ ገጽታ እንዳለው አውቃለሁ። ጦርነት በጣም መጥፎ እንደሆነ አውቃለሁ። ጦርነት ውስጥ ዝም ብሎ ተተኩሶ የሚከድና አስደንግጦ ወይም አስፈራርቶ የሚከድ አይደለም። የሰው ደም ነው፣ አጥንት ነው የሚሰበረው፣ የሰው ህይወት ነው የሚጠፋው። ደም ይፈሳል፣ ሰው ይቀራል፣ በረሃ ላይ አሞራ ሲሳይ ይሆናል። በጣም መጥፎ ገጽታ እንዳለው አውቃለሁ፣ ግን እሱ አይደለም። ስለዚህ ምንድነው መሆን ያለበት? አገርና ህዝብን ለማዳን ለመከላከል ትላንትና አዲስ አበባ ላይ የሞቱት ሁለት ጀግኖች ነፍስ እንደሚሞቱ አውቆ የሄዱት ሞት ምን እንደሆነ ለማሳየት የሄዱ ሰዎች አርአያ መሆን አለበት የአማራ ህዝብ። ያን ነው የወሎ ህዝብ አሁን በዚህ አይነት ነው። ሌሎቹም የወሎ ህዝብን የሚደግፉ ኃይሎች አካባቢ ላይ ያሉት ድንበርተኞች፣ አውራጃዎች፣ ዞኖቹ ያሉት በሙሉ መተባበር አለባቸው። ጉዳዩ በጥሩምባ ተጠራርቶ ነው መውጣት ያለበት። ይሄ ሲሆን ነው። ምክንያቱም ጦርነቱ ህዝባዊ ከሆነ የማሸነፍ ጠላትን የማባረር እና በኋላ የሚሆነው ነገር በንግግር ማድረግ ይቻላል። የሚቻል ነገር እኮ ነው እያበላሹት ያሉት። በንግግር እኮ መደረግ የሚቻለው። የትግራይ ህዝብ እኮ ሀብታሙ ሞያሌ ድረስ ሄዶ እኮ ሲኖር ማንም አትኑር ያለው የለም። አሁን ነው ይሄ ነገር የመጣው። ትናንትና ሁላችንም የምናውቀው አይደለም የትግራይ ተወላጆችን ከአዲስ አበባ ለቅሞ ማጎሪያ ውስጥ ከቶ አሁን ዛሬ አማራ ህዝብ ላይ የሚደረገውን ትናንትና በትግራዮች ላይ አላደረሰም እንዴ? ያ ህዝብ ነው እንደ ዛሬ ተመልሶ እንደገና መጥቶ ጦርነት ውስጥ የሚገባው ከአብይ ጎን ላይ የሚቆመው? እንዴት አይነት ልብ ቢኖር ነው? እንዴት አይነት ሰውነት ቢኖራቸው ነው? እንዴት አይነት ሰው ቢሆኑ ነው? ስለዚህ ምንድነው አብጦ ከመጡ ግን ጦርነቱን ህዝብ ነው መግፋት ያለበት። ከራያ ህዝብ ጎን መቆም አለበት። ስደተኛውን ታቅፎ መያዝ አለበት። ከስደተኛውን አስቀምጦ መሄድ መቅረት የለበትም። ያለውን የሌለውን ነገር ተቀብሎ ይዘው ሚሊሻ ካለ ሚሊሻ ምናልባት አላቅም፣ ሚሊሻ እውነት የአካባቢ ሚሊሻ ነው ወይ? ማንን ስርዓት ለማስጠበቅ ሚሊሻ የሆነ ነው? ማንን ነው መልሶ ፋኖን የወጋ ሚሊሻ አይደለም እንዴ? ምናልባት ልብ ተገዝቶ ምናልባት የአማራ ህዝብ ልጆች የሆኑ አመራር ላይ ያሉት ወታደሮች ካሉ መከላከያ ከሚባለው ከናዚ ሰራዊትነት ለቆ ወጥተው ሀገራቸው ለማዳን ፊታቸውን ወደ ህዝባቸው አድርገው ህዝቡን ይምሩ። ያለበለዚያ እነሱ የማይቀር ሞት ነው የሚሞቱት። ስለዚህ ይሄ ከመሆኑ በፊት የጋራ የተቀናጀ ስራ ለመስራት መፍጠን ያለበት ጊዜ ይመስለኛል። አብይ ኢትዮጵያን ማስተዳደር ያልቻለበት ጊዜ ላይ ነው። ኢትዮጵያን ለማስተዳደር አይደለም፣ ኢትዮጵያን ለማጥፋት ነው። አላማው ለማጥፋት ነው። እንኳን ለኛ ለጃልማሮም ገብቶታል። እንኳን ለኛ ለጃልማሮም በደንብ ገብቶታል። በቂ ሰው ነው ብዬ ነው ጃልማሮን ከንግግሩ የተረዳሁት። ስለዚህ ምንድነው የኦሮሞ ምሁራን እየነቃ መጥቷል፣ እያየ መጥቷል፣ እውነቱን እየተረዳ መጥቷል፣ እውነት እየገባው መጥቷል። እኛ እኮ የምንናገረው እውነት ነው። እኛ እኮ ከማንም ለምንም ከምንም ለማግኘት አይደለም፣ ስልጣን ፈላጊዎች አይደለንም። ግን የሀገራችን መፍረስ ያሳዝናል። የህዝባችን እልቂት ያሳዝናል። የኢትዮጵያ ታሪክ ጦረኝነት ታሪክ መሆኑ ያሳዝነናል፣ ያበሳጫል፣ ያናድዳል። ህግ መጥፋቱ ያሳዝናል። ሰው ስታጎር ማጎሪያ concentration camp ላይ የሰው ልጅ ስታጨቅ ከአውሬ ጋር ስታሰር ይሄ የማይሰማው ህዝብ ምን አይነት ነው? ማን ነው እሱ? ነገ እኮ በህይወት ሁላችንም ስንኖር የምንተያይ ይሆናል። ይሄ እውነት ይወጣልና ይሄንን ለማለት የሚፈልገው ምንድነው? ህዝብ ከሁሉም አቅጣጫ ሆ ብሎ መውጣት አለበት። ሆ ብሎ መነሳት ማለት ቀላል ነገር አይደለም። ጥሩምባ ነፍቶ ነው መውጣት ያለበት። እንደ በቃ ከዛ የበለጠ ነገር እኮ የለው እንዴ። ምኒልክም እኮ አድዋ ሲሄድ ጥሩምባ ነፍቶ ነው። ምን ነው ትልልቅ ሰዎች የሉም እንዴ ታሪክን የሚያውቁት? እና የአማራ ህዝብ ሁሉን ነገር የሚያውቅ ህዝብ ነው። ለምንድን ነው እንዲህ አይነት መከራ ሲመጣ ይሄ መከራ ከቀጠለ በጣም ብዙ እልቂት ከቀጠለ ብዙ እልቂት ይመጣል። ይሄ ከዚህ እልቂት ይሄን እልቂት ለማቆም ሆ ብሎ ነው መውጣት ያለበት። የራያን ህዝብ መከላከል ራያና የራያን ህዝብን መከላከል፣ ህወሓትን ወደ መጣበት መመለስ፣ ህወሓትም በዚህ አይነት ቀጥላለሁ ብሎ ያለማሰብ፣ እነዚህ ሁለቱ ነገሮች የማይነጣጠሉ ናቸውና ስራውን የሰሩት እነ አብይ ናቸው። አብይ እኖራለሁ ብሎ ነው። ይህም በማድረጉ ደግሞ አይኖርም፣ አይቀጥልም። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። ሌላው እንግዲህ ሀገራዊ አጠቃላይ ሁኔታው ነው። ያው የፋኖን እንቅስቃሴ እገታለሁ፣ በዚህም በዛም ጦርነት እናደርጋለን የሚለው ያው ሲጠበቅ የነበረ ነው። እንግዲህ ፀሐይ በምስራቅ ትወጣለች እንደማለት ነው። ህወሓት ትንኮሳ እንደሚያደርግ፣ ከአብይ ጋር ግንባር ፈጥሮ ጦርነት እንደሚከፍት ይታወቃል። አሁን እነጌታቸው ረዳ የለም የፕሪቶሪያውን ስምምነት የሚቃወም ኃይል እዚህና እዛ ያለ ነው ግጭቱን የፈጠረው ብለው ለማድበስበስ ይሞክራሉ። ምን እንደተነጋገሩ፣ ምን እንደሰሩ፣ ምን አቅደው እየተንቀሳቀሱ እንደሆነ ከመጀመሪያ ከ4 ኪሎ መልስ በቀጥታ ራያ ላይ የተደራጀ ትንኮሳ ነው ያደረጉት። ያ ደረጃ በደረጃ እያደገ መጥቶ ትላንት ደርሷል። ወደፊት ምን ይሆናል እንግዲህ አብረን የምናየው ይሆናል። ነገር ግን እዛ አካባቢ የሚደረጉ የፋኖ እንቅስቃሴዎች መግለጫ ያወጡበት አለ። ያ መግለጫ እንግዲህ የትግራይ ህዝብ ጋር የአማራ ህዝብ ችግር የለበትም፣ ጦርነት አይፈልግም። ነገር ግን ጦርነት አይፈልግም ማለት ህወሓት ጦርነት እየከፈተ የአማራን ህዝብ ሲጨፈጭፍ ቆመን አናይም ብለው መግለጫ ለማውጣት ሞክረዋል። በሌላም በኩል እንግዲህ ትላንት ከበሮ እየተደለቀ ሲደገፍ የነበረው ህወሓት ጦርነቱን ተከትሎ የህወሓት መሪዎች ይሄ ነው የሚባል ጉዳት ሳይደርስባቸው የትግራይ ህዝብን ወጣት አስጨርሰው ዛሬ 4 ኪሎ ሄደው እጅ የሚነሱበት፣ ከ4 ኪሎ ጋር ተሻሽተው ጥቅምና ፍላጎታችን እናሳካለን የሚለው ለትግራይ ህዝብ ዘላቂ ሰላምና ጥቅም እንደማያመጣ በተደጋጋሚ ሲገለጽ ነው የቆየው። እንግዲህ ከዚህ መማር የሚችል ኃይል ይማራል። የሚሆነውን ነገር ደረጃ በደረጃ ማየት ይቻላል። ዞሮ ዞሮ ግን እዛ አካባቢ ያለ የማንነት ጥያቄን እንደ ከዚህ ቀደሙ የፌዴራል መንግስቱን ስልጣን በበላይነት ተቆጣጥረው ሌላውን ሁሉ እያጋፈሩ እየጋለቡ በነበረበት ሰዓትም ያልቻሉትን ቅዠት፣ ማፈን ያልቻሉትን የህዝብ ጥያቄ አሁን በዚህ ሁኔታ ውስጥ ሆነን በኃይል ከ4 ኪሎ ገዢዎች ጋር እነሱን አቤት አቤት እያልን ከነሱ ጋር ተሻሽተን ውጤት እናመጣለን ብሎ ማሰብ፣ በተፈናቃይ ስም ነግደን ፍላጎታችን እናሳካለን የሚለው እርምጃ የትም እንደማይደርስ እንግዲህ ውሎ አድሮ ማየት ይቻላል። ወልቃይት አካባቢ ያለው በተለየ መንገድ ነው። እንግዲህ እዛ አካባቢ ያለው ሰራዊት የሚባል የለም። በየትኛውም አካባቢ ሰራዊት ድንበር ጠባቂ የሚባል የለም። ድንበር መጠበቅ ከፈለገ ከሱዳን ጋር ከደቡብ ሱዳን ጋር የሚያዋስነትን የሀገሪቱን ድንበር ትቶ ህዝብ እየጨፈጨፈ ያለው ሰራዊት ወደዛ ወደ ድንበር ነው መሄድ ያለበት። ይሄንን ሰራዊት እያሽሞነሞኑ ወልቃይት አካባቢ የሚደረገው እንቅስቃሴ ውሎ አድሮ ራያ ላይ የተፈጸመው ተግባር እንዲፈጸም ከመፍቀድ ውጪ ምንም የሚያመጣው ነገር የለም። ዞሮ ዞሮ እዛ አካባቢ ያለውም ኃይል ራሱን ማንቃት፣ ተገቢውን እርምጃ በተገቢው ጊዜ መውሰድ ያለበት ይመስለኛል። በሌላ በኩል እንግዲህ የ4 ኪሎ ቅዠት የነ አብይ እንግዲህ ዋናው ዓላማ የፋኖን እንቅስቃሴ ትኩረት አቅጣጫ ለማስቀየርና ለመግታት ነው። ይሄ አንዱ እርምጃ ይሳካል። አሁን ባለው ተጨባጭ ሁኔታ ከፋኖ ጋር እየተደረገ ያለው ትግል እንግዲህ በአማራ ህዝብ ላይ የከፈቱት ጦርነት ውጤት እንዳላመጣ አውቀውታል። የሃይማኖት ካርድ ስበዋል፣ ከሽፈዋል። በእምነት ስም የሚያደርጉት እንቅስቃሴ አሁንም እንደቀጠለ ነው። ቤተክርስቲያን እስከ ማቃጠል ደርሰዋልና 4 ኪሎ ያለው አገዛዝ ቁመና አሁን እነዚህን የፋኖ እንቅስቃሴ በሌላ በኩል እየቀረቡ ያሉ ተቃውሞችን ለመግታት የሚችልበት እድል ያገኛሉ። አሁን ራያ ላይ በፈጸመው ቁማር?
በፍጹም የሚቆም አይደለም። በጭራሽ በጭራሽ የሚቆም ነገር አይደለም። ይልቅስ ነገሩን ያጋግላል፣ ጉዳዩን ያሰፋዋል እንጂ በፍጹም በጭራሽ በጭራሽ የሚቆም ነገር አይደለም። እኔ በጣም የተረዳሁት ቅድም ጊዜ እንዳነሳሁት ዛሬ የኦሮሞ ሕዝብ የእነ አብይ ጉዞ ምን እንደሆነ ለኦሮሞ ሕዝብ በኦሮሞ ሕዝብ ስም እየማሉ ትናንትና ባቲ ኡርጌሳን እንዴት እንደገደሉ በሰላማዊ መንገድ ላይ ይታገላለሁ ብሎ ነው መሀል አገር ላይ የሚኖር የነበረው ይኖር የነበረ ሰው ነው። የሰውየው የፖለቲካ ጥንካሬ ስላዩት ኦነግን ለማጥፋት ብለው የወሰዱት እርምጃ ነው። ይሄ እርምጃ በዛ በሰው ላይ በዚህኛው ሰው ላይ የሚቆም አይደለም። ትናንትና ሁላችንም የምናውቀው ሃጫሉ ሁንዴሳ ገሎ ያለቀሱት እነሱ ናቸው። ያስገደለውም አብይ ነው፣ አስገድሎ ያለቀሰም አብይ ነው። ይሄ እንደዚህ አይነት ስራ ላይ የተካነ አጭበርባሪ ሰው ነውና እንግዲህ እዚህ ላይ ሰውየውን የላይኛው ነው እንጂ ከታች ያሉትም ከሱ ጋራ ዙሪያውን የከበቡት የአማራ ተላላኪዎችም በዚህ አይነት ሁኔታ ላይ የተካኑ ስለሆነ ምንድነው የሚያደርጉት? ጊዜ ያገኙትና ሰውን ባስወገዱ በገደሉ ቁጥር የተረጋጉ መስሏቸው ነው የሚንቀሳቀሱት እንዲህ አይነት ስራ ላይ የተሰማሩትና ይሄ የማፊያ ስራ ነው። በሌላ አባባል ናዚዝም ነው። ስለዚህ አብይን ባህሪውን አብይ ከየት ጀምሮ አሁን የት እንደደረሰ ምን እንደሆነ በመዘርዘር ጃልማሮ የተናገረው በቂ ነው። ለኦሮሞ ህዝብ በቂ ነው። እነ ሄኖክ ጋቢሳ የሚያወሩት ትክክለኛ አባባል ትክክለኛ ነገር ውስጥ ገብተዋል። እነ ሕዝቅኤል ጋቢሳም በደንብ አድርጎ ተረድቶታል። ሌሎችን መጥራት ይቻላል። ስለዚህ ምንድነው የኦሮሞ ህዝብ ልክ በአማራ ህዝብ ልክ እያለቀ ነው። ዛሬ እየወሰዱ ያሉትን እርምጃዎችን የምናደንቃቸው እርምጃዎችን እየወሰዱ ይሄ ተገቢ ነው። ተገቢ እርምጃ እየወሰዱ ነው። ቤተሰቦቻቸው ላይ በስልጣን ላይ ያሉ ሰዎችን ቤተሰቦቻቸውን ማፈን ጀምሯል። ይሄ ትልቅ ትልቅ እንቅስቃሴ ነው። እነ ጃልማሮ አሁን ማድረግ ያለባቸው የተቀናጀ የጋራ ስራ ነው መስራት ያለባቸው። ከአማራ ፋኖ ጋር መገናኘት መቻል አለባቸው። አብሮ መቆም አለባቸው። ኢትዮጵያውያን ተነጋግሮ የራሱን ጉዳይ መፍታት ይችላል። በእርግጠኝነት ይሄንን ነው የማውቀው። ተነጋግሮ መፍታት፣ የጋራ አገር በጋራ መጠበቅ፣ ይሄ የኢትዮጵያውያን ባህሪ ነው። ስለዚህ እነዚህ ሁለቱ መቀናጀት አለባቸው። እንዳይቀናጁ ሊያደርጉ ሊያሰናክሏቸው ይችላል። ግን አመራሮቹ በፍጥነት በዚህ ጉዳይ ላይ መገናኘት አለባቸው። ፋኖም በፍጥነት ከነዚህ ሰዎች ጋር መገናኘት፣ ውጭም ውስጥም መገናኘትና የጋራ ጠላትን በጋራ ዘንዶ እንዳለው ዘንዶን ጎትቶ ማውጣት መቻል አለበት። ጎትቶ ነው ማውጣት ያለባቸው። ስለዚህ በዚህ ምድር ላይ በዛች ሀገር ላይ ይሄ ሀገር ቆርቁሷል፣ ዳይቷል። ህዝቡ ከሞተው በላይ ካሉት በታች ሆኖ ነው ያለው። ስለዚህ ይሄንን ህዝብ ለማዳን ህዝቡም የትግሉ አካል መሆን ከዛ የበለጠ ነገር የሚመጣ የለም። ሀብታሙ ምን ይመጣል ከዚህ በላይ ምን ይሆናል ብሎ ነው የሚጠብቀው? ምን ይሆናል? ምን ይመጣል? ምን ያደርግልኛል ብሎ ነው? ያኖረኛል ብሎ ነው? በፍጹም በፍጹም። ይኸው በፒያሳ ላይ የተደረጉ የፒያሳ ያፈናቀላቸው ሰዎች ማጎሪያ ውስጥ ከቷቸው ከዛ ደግሞ አሁን ዛሬና ትላንትና እያባረሩ ሲያስወጡ ነበረ። ሜዳ ላይ ልጆቻቸውን ይዞ ወደ ልመና ወደ ሜዳ ከማጎሪያ ካምፕ እንኳን አባሯቸዋል። ስለዚህ ይሄንን ሊያዩ ሊያውቁ ይገባል። ስለዚህ በእነዚህ ሰዎች ላይ የሚወሰደው እርምጃ ህዝባዊ ነው መሆን ያለበት። ይሄንን አባባል ድሮም ብለናል። ከማንም በፊት ከምንም በላይ ይሄ ሬዲዮ አስቀድሞ ተንብዮአል። በዚህ ሬዲዮ ብዙ ነገር ብሏል። ብዙ ምሁራን፣ ብዙ ፖለቲካ ሰዎች፣ ብዙ የኢኮኖሚ ሰዎች፣ ብዙ የህግ ሰዎች ብለዋል እና እኛ ግን አስቀድመን ብለናል። አስቀድመን በተለይ ከኔ ጋር ባደረግከው ንግግር ውይይት ሁሉ በሚገባ አስቀድመን ሊደርስ የሚገባው ነግረናል። ዛሬም ሊደርስ ያለው ነው እየተናገርን ያለ ነው። ነገ ይሄንን ካላደረጉ እነሱ አማራንና ትግሬን አጣልተው ትግራይና አማራን አዋግተው እፎይታ አግኝተው ሰራዊቱ ተደራጅተው ህዝቡን መልሰው እንዲወጋ አማራን ከና አካቴው ለማጥፋት የሚነሱበት ጊዜ እፎይታ ለማግኘት ነው። ይህችን ጊዜ እፎይታ የአማራ ፋኖ መስጠት የለበትም። ከዓላማው ከእቅዱ ወደኋላ አንድ እርምጃ ወደኋላ መመለስ የለበትም። በራያ ምክንያት የራያን ህዝብ ማዳን የሚችለው አካባቢ ሚሊሻ፣ የአካባቢ ህዝብ፣ የአካባቢው ሰራዊት ነው። እዛው ያለው ነው። ልክ እንደ ትግራይ መዋጋት ያለበት ሱሪውን ታጥቆ በሙሉ መውጣት፣ ሴቷ ያላትን ይዛ ለምን የሚለው ላይ መግባት አለባት። ስለዚህ ይሄ የነ አብይን ስልት እነሱ የሰሩት calculation ማስቀረት የሚችል ጉዞ ላይ መሄድ አለባቸው ብዬ አስባለሁ። ይሄ መሆን አለበት። በዛ አይነት ከሆነ ግን ድሉ ቀላል ነው። ቅንጅቱ መፍጠን አለበት። ድሉን ለማምጣት የጋራ ትግል ማካሄድ አለባቸው። በተለይ ኦሮሞና የኦሮሞ ፖለቲከኞች አሁን በረሃ ላይ ያሉትና ፋኖ በረሃ ላይ ያለው መገናኘትና የጋራ ቅንጅት ማድረግ ልክ ከቤንሻንጉል ጉሙዝ ተቃዋሚዎች ጋር ያደረጉትን አይነት ውይይት በጋራ አድርገው አብረው መቆም ምንም ለነሱ ለውይይት አስተርጓሚ የሚያስፈልግ ነገር አይደለም። ምንም በትርጓሚ አይደለም። ይሄ መገናኘት ብቻ ነው። በቃ የጋራ አቋም መውሰድና በጋራ መግፋት ነው። አንዱ ይሄ ነው። ሌላኛው ህዝባዊ ትግል ህዝባዊ ትግል ህዝባዊ ትግል ትግልን ድልን ያፋጥናል። ህዝባዊ ትግል ብዙ ፖለቲሽያኖች የሚሉት በሰላማዊ እንታገላለን የሚሉት ሰዎች የሚያወሩት ነው። ሰላማዊ ትግል በኢትዮጵያ ውስጥ እንደማይካሄድ፣ እንደማይታመን፣ አላወቁትም። ነገር ግን ሰላማዊ ትግል ህዝቡ ከተነሳ ድል አለ፣ ትልቅ ድል አለ። ስለዚህ መሀል ሀገር ህዝብ ከአፈናው ለመውጣት ትላንትና እነ ናሁሰናይ ያደረጉትን ራሳቸውን ለሞት ራሳቸውን ለመሞት ለመግደል ብቻ አይደለም፣ ለመሞት በዛ መሀል ላይ አዲስ አበባ ቤተመንግስት ጓሮ ላይ ሆነው ያደረጉትን ጉዳይ ተመልክተው ሞታቸውን አይተው ሞታቸውን እንዴት እንደናቁ ሞትን ንቆ የሄዱ ሰዎች ናቸው እነዚህ ሰዎች። ስለዚህ አይናቸው በዛ ይብራ፣ በዛ የአዲስ አበባ ህዝብ አይኑ በርተው የአዲስ አበባ ህዝብ ለምን እሞታለሁ ብሎ ትግሉን ይቀላቀል። ቁጭ ብሎ እዛ የተወሰደ concentration camp ከመግባት ህዝቡ ከሁሉ ይሄ ምስራቅ፣ ምዕራብ፣ ደቡብ ምናምን የሚባለው የተበተነ ዛፍ ያጣ ጉሬዛ ሆኖ ያለው ምን እንደሚሰራ እሱ ነው ችግሩ። በሱ ላይ አይመጣም ብሎ ነው የሚጠብቀው። ይመጣበታል። እየተገደለ ያለው ልጁ ነው። እየተመለመለ የሚመጣው የእሱ ልጅ ነው። ልጆቹን እየመለመሉ ነው የሚሰሩት። ለውትድርና እያሉ እየላኩ የ2 ሳምንት ስልጠና እየወሰደ ጠመንጃ እያስያዙ እንዳውም ጠመንጃ ከእጁ እየወሰዱ ውጊያ ስገባ ነው የሚሰጠው። ያንን ያደረጉ እየፈጁት ያሉት አይደርሰኝም ብሎ መቀመጥ የመጨረሻ ባርነት ነውና መንቃትና በጋራ መቆም አለበት። Elite የሚባለው በሁሉም ኢትዮጵያ ውስጥ ያለው ምን እንደነካው ምን እንደዋጠው አላውቅም። ምንድን ነው እየሰራ ያለው? ይሄ አይበቃም ወይ? ጦርነት ለኢትዮጵያ አይበቃም ወይ? ጦርነት ናፋቂዎችና ጦረኞችን ለምንድን ነው ከዛ ምድር ላይ የማያስወጣው? ለምንድን ነው ህዝባዊ ፍርድ ውስጥ የማያስቆመው? ይሄንን ማድረግ መቻል አለባቸው ብዬ መናገር ፈልጋለሁ። ሀብታሙ፣ እግዜር ይስጥልኝ።
ከልብ አመሰግናለሁ። እንግዲህ በተለይ የወጣቶቹን በስፋት ስለተነጋገርንበት ነው። እነ ሻለቃ ናሆሰናይ አቤኔዘር የፈጸሙት ተጋድሎን ተከትሎ በአገዛዙ ውስጥ ከፍተኛ ትርምስ እንደተፈጠረ ያው አልፎ አልፎ መረጃዎች እየወጡ ነው። የራሱን ስርዓት ሰዎች ማመን ያልቻለበት ደረጃ እንግዲህ እርስ በርስ መባላት ተጀምሯል። የት ይደርሳል የሚለው ወደፊት የሚታይ ነገር ሆኖ አጠቃላይ በተለይ ወጣቶቹን ተጋድሎ ተከትሎ ከተማ ውስጥ የተፈጠረው መነቃቃት፣ የስርዓቱ ሰዎች ደግሞ በከፍተኛ ደረጃ ተሸብረው እንደለመዱት አማራ ላይ ከመዝመት ጀምሮ ውስጣቸው የነበሩና አማራ ሕዝብ ላይ የከፈቱትን ጦርነት ሁሉ የደገፏቸው የራሳቸው ተላላኪዎች ላይ ጭምር በተወሰነ ደረጃ በተለይ በጸጥታ ተቋም ውስጥ ያሉ ላይ እስከ መዝመት የደረሱበት እንቅስቃሴ አለ። ይሄ ራሱን የቻለ ያው የዘር ማጥፋት እርምጃቸው አካል ነው። ዞሮ ዞሮ ውሎ አድሮ በየትኛውም ደረጃ እነሱ ጋር የሚታከክ አማራ ሁሉ መጨረሻ ኮሽ ባለ ቁጥር ደግሞ መልሶ የሚታረድ እንስሳ እንደሆነ በግልጽ ያሳዩበት እርምጃ እየተወሰደ ያለበት እንቅስቃሴ አለና እንደው በአጠቃላይ ስርዓት ውስጥ የተፈጠረው መፍረክረክ፣ ያገዛዙ ባለስልጣናት መደናገጥና እየወሰዷቸው ያለው የውር ድንብር እርምጃ ህዝቡ የተሻለ ነገር ከመጣ ፋኖም ሆነ ሌላው ኃይል ተደራጅቶ ተነጋግሮ ወደ ከተማ መቅረብ ከጀመረ እነዚህ ሰዎች አገር ጥለው እንደሚፈረጥጡ በግልጽ የታየበትና ለሰው ብቻ ሳይሆን የራሳቸው የጸጥታ ተቋምም በዚህ ደረጃ የሚሸበሩ ከሆነ አገር ጥለው ለሚጠፉት ለነሱ ለምንድን ነው የምሞተው የሚለው ጥያቄ መነሳት እንደጀመረ ነው የምንሰማውና ሁኔታውን እርስዎ እንዴት ነው የተከታተሉት? በተለይ ከወጣቶቹ ተጋድሎ በኋላ በመንግስት ውስጥ የተፈጠረው ወይም መንግስት ነው የሚለው ኃይል ዘረኛው ቡድን ላይ የተፈጠረው ድንጋጤ እንዴት ነው ያዩት?
Thank you ሀብታሙ። ጥሩ ነው፣ ጥሩ ነው አካሄዳቸው። ቅድም ያነሳሁት ወጣቶች ጥቂት በሁለት ጣት የሚቆጠሩ ሰዎች ሞትን ንቆ ነው፣ ቅድም እንዳልኩት ሞትን ንቆ ነው እዛ ድረስ ደርሰው አነስም በዛ ሊያገኙና ሊያስቡ የሚችለው ኃይል ላይ 45 ደቂቃ የሚያህል ጦርነት አድርገው ራሳቸውን መልሰው ለጠላት እጅ አንሰጥም ብሎ መሞታቸውን ስሰማ ጀግንነታቸውን ሳላደንቅ አልሄድም። ጦርነት ቅድም እንዳነሳሁት ነው፣ ክፉ ገጽታ አለው። ግን ሰው በመሸታ ቤትም ይሞታል። በማይረባ በትላንትና በኮሮና በሽታ ብዙ ህዝብን ፈጅተዋል። ትልልቅ ሰዎችን ፈጅተዋል። ሞት ተደብቆ የሚቀር ነገር አይደለም እና ሰው ፈጣሪ የቆረጠለት ቀን ካልሆነ ጦር ሜዳ ሄዶ የሚሞት ሁሉም አይሞትም እና ምንድን ነው ጀግኖች ናቸው ማለት ይቻላል። አዲስ አበባ ህዝብ እንቅልፉን፣ አዲስ አበባ ወጣት ራሱን እንኳን ማስጣል ከማይችልበት ደረጃ ላይ ያለውን እዛ ደርሶ ይህንን ያህል ዋጋ መክፈላቸውን ሳስብ ስሰማ በጣም ነው ያስደነቀኝ። እኔ እሱ ብቻ አይደለም፣ ሌሎችንም ሰዎች አነቃቅቷል። ባለስልጣናት የሚባለው ነገር በመጀመሪያ ደረጃ እያየነው ነው። የትኛው ባለስልጣን ነው ያለው? ባለስልጣን እኮ ማለት ሀገር የሚመራ፣ በሀገር መሪነት ላይ ስልጣን የተሰጣቸው ናቸው ሰዎች ናቸው። እነዚህ እኮ ስልጣን የሰጠው አብይ ስፈልግ ያነሳል፣ ስፈልግ ያባራል፣ ስፈልግ ያስቀምጣል፣ ሲፈልግ ያስራል፣ ሲፈልግ ይከሳል፣ ሲፈልግ ይሳደባል፣ በከልቾ ሁሉ ይመታቸዋል። ይሄ ነው እንዴ ባለስልጣን የሚባለው? ይሄ ባለስልጣን ነው እንዴ? ይሄ እኮ ባለስልጣን አይደለም። ይሄ ተላላኪ ቅጥረኛ ነው። ስለዚህ ይሄ እሱ አሁን ከሀገር አትወጡም ብሏቸው በ Republican Guard ከዛን ጊዜ ጀምሮ ኤርፖርት እየተጠበቀ ነው ያለው። በየትኛው መንገድ ነው ከሀገር የሚወጡት? አህያ ጭኖ እንደለገሰ አስፋው በእግራቸው መሄድ ነው ያላቸው እድል። ይሄንን ደግሞ ከተወሰነ ቦታ ላይ እንደሚያዙ እንደለገሰ ምንም ጥርጥር የለም። ስለዚህ አሽከሮች ናቸውና መደናገጥ ይኖራል። አዎ መደናገጥ ብቻ ሳይሆን ነገ ምን እንደሚደርስባቸው ሊያስቡ ይገባል፣ ሊያስቡ ይገባል። እንግዲህ ምንድነው ማድረግ ያለባቸው? አንተ እኛን ገለህ አስገድለህ ለመኖር ትፈልጋለህ ብሎ አይን አውጥተው እሱ ላይ ማፋጠጥና ከብችሉ እንደ ታዬ ደንደአ ሄዶ ታስረው ዋጋ ሊከፍሉ የሚችሉበት ይሰራቸውና ዋጋ ከፍለው እሱ ላይ አይናቸውን የሚያወጡበት በከልቾ ከሚመቱ ወንድነታቸው ሰውነታቸውን ተኮላሽቶ ከመኖር ከዚህ አይነት ውርደት መውጣት የሚችሉበትን መንገድ ይፈልጉ። ይሄንን ካላደረጉ ይኸው 11 ሰዓት ተኩል ነው። በ11 ሰዓት ተኩል ላይ እንዲህ የማያስቡ በአሁንም ባለው ሁኔታ ላይ እንቀጥላለን የሚሉ ከሆነ እውነትም foolish ናቸው። እውነትም politician አይደሉም። እውነትም የተማሩ ሰዎች አይደሉም። ያው የምናውቃቸው ናቸው። ስለዚህ እኔ ልል የሚገባኝ ነገር ምንድነው? የኢትዮጵያ ሕዝብ እነሱን አብይ እንደከለከላቸው መውጫ እንደከለከላቸው በአይነ ቁራኛ መጠበቅ፣ ከህዝባዊ ፍርድ ማምለጥ የለባቸው። ስልጣን መውሰድ ብቻ አይደለም። እነ ፋኖዎች ስልጣን መቀማት ጎትቶ ማውጣት ብቻ ሳይሆን እነሱን እንደ ሩዋንዳ genocide በትክክለኛ genocide ላይ ማስቆም የሚችልበት ህዝባዊ ዳኝነት ላይ አሁን በስልጣን ላይ ያሉት ሰዎች ስልጣን ላይ አለን ብሎ ያስቀመጡ አብይ ያስቀመጣቸው ዳኞችን ጨምሮ ይሄ አስፈጻሚ ተርጓሚ የሚለውን ሁሉ ጨምሮ በህዝባዊ ፊት ልክ እንደ ሩዋንዳ genocide ፍርድ የሚያገኙበትና ታሪክ ተሰርቶ ሙዚየም እንደምታይ ሙዚየም ድርጊቱ፣ አፈጻጸሙ፣ አካሄዱ ዛሬ እየሰራ ያለው ነገር ሁሉ በትክክል ለዓለም የሚታይበት በአይን የሚታይበት ደረጃ ላይ ለማድረስ የሚያስችል ሁኔታ ላይ ማድረስ ነው እንጂ ፈርጥጦ እነሱ ከሀገር ወጥተው ሸሽቶ አረብ ሀገር ላይ አንገታቸውን ቀብሮ እንዲኖሩ ጊዜ መስጠት የለበትም፣ መፍቀድ የለበትም። ስለዚህ መደናገጥ፣ አዎ መደናገጥ አለ። የሚደርስባቸውን ያውቃሉ፣ የሰሩትንም ያውቃሉ፣ እየሰሩ ያሉትንም ያውቃሉ። እዚህ ላይ ማንሳት ሳላነሳ ማልቀረው አንድ ጉዳይ ትልቅ ጉዳይ አለ። አበባው ታደሰ ምርኮኛው አበባው ታደሰ በአማራ ህዝብ ላይ የሚያደርሰውን እያደረሰ ያለውን እንዳይረሳ የአማራ ህዝብ የኢትዮጵያ ህዝብ በተለይ እነሱን የመሳሰሉትን ይሄ የውሸት ጀነራልነት ይሄ ከውሸት መለስ ዜናዊ እኮ በእስራት የቀጣው ሰው ነው፣ ምርኮኛ ነው። ስለዚህ እነዚህ ምርኮኛዎች ምርኮኛ ክብር የለውም። ስለዚህ ነው ምርኮኛ ክብር ስለሌለው ነው ጀነራል አይደሉም የምለው በሙሉ ምርኮኛ ጀነራል ማርሻል ምናምን የሚባለው። ስለዚህ ምንድነው መሆን ያለበት? እነዚህን ነው መጠበቅና እነዚህን ነው ለፍርድ ማቅረብ ያለብን። ለዛ ነው ህዝብ በንቃት መንቀሳቀስ ያለበት። እኛ ይሄንን ካልኩት የምንሰራውን እናውቃለን፣ ምን ለማድረግ እንደምንችል፣ ወዴት እንደምንሄድ፣ ምን እንደምንሰራ እናውቃለን በእኛ በኩል ላይ። ነገር ግን ህዝቡ በንቃት ያቀናል፣ በእርግጠኝነት ህዝቡ ያውቃል ብዬ አስባለሁ። ስለዚህ ህዝቡ በንቃት እንዲንቀሳቀስ እነሱን በአይነ ቁራኛ እንዲያይ፣ ፋኖቹም የኢትዮጵያ መሀል ሀገር ላይ ያለው አንገቱን የቀበረ ሁሉ አንገቱን ቀና አድርገው እነሱን መጠበቅና የእነሱን አባባል ንቆ እነሱን ለመያዝ የሚያስችልበት ሁኔታ ላይ መንቀሳቀስ አለባቸው ብዬ አስባለሁ። ቀላል አይደለም፣ ቀላል አይደለም። ግን ህዝብ ከተነሳ ህዝብ ከተንቀሳቀሰ ቀላል ይሆናል። ህዝብ አገር ህዝብ ስኖር ነው የሚኖረው። ከዚህ በኋላ እኮ የኦሮሞ ህዝብ አይኖርም፣ እርግጠኛ ነኝ አይኖርም። እና አብይ ካሉ እነሱ አይኖሩም። የኦሮሞ ህዝብ ይሄንን ያወቀ ይመስለኛል፣ የተረዳ ይመስለኛል። ይሄንን ለማለት ፈልጋለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ አገዛዙ የተሰዉትን ወጣቶች አስከሬን አልሰጥም ብሎ ዛሬም በጀብደኝነት እንግዲህ ቤተሰብን እያጉላላ ይገኛል። በሌላ በኩል ህዝቡ በከፍተኛ ደረጃ የመነቃቃት እንቅስቃሴዎች የስርዓቱ መጨረሻ በግልጽ እየታየላቸው ይመስላል። እንግዲህ የጊዜ ጉዳይ የቀን ጉዳይ ያለ ይመስለኛል። በዚህም በዛም እሳት በመለኮስ ብዙ ስልጣን ላይ መቆየት የሚችሉበት እድል ያለ አይመስለኝም። ምናልባት ተጠራርጎ ለመውጣት የሚያደርጉትን እንቅስቃሴ የሚያጣድፍ የሚያፋጥን ካልሆነ በስተቀር እዛም እዚህም እሳት እየለኮሱ ተረጋግተን እንኖራለን፣ ከዚህ ሁሉ አልፈን ደግሞ ያንን ሀገር በጉልበት እንገዛለን የሚለው ቅዠት እንግዲህ በግልጽ እየታየ ይመስለኛል። በሌላ በኩል እንግዲህ በተለይ ውጭ ያለው እንቅስቃሴን በተመለከተ ተደጋጋሚ ጥሪ አድርገዋል። ዛሬም በዓለም ባንክ ፊት ለፊት እንግዲህ ተቃውሞዎች እየተደረጉ ነው። መሰል እንቅስቃሴዎች በተለይ አሁን ደግሞ ይሄ ጦርነት ነጋሪት መጎሰም፣ አማራና ትግራይ ተመልሶ ጦርነት ውስጥ እንዲገባ የሚደረጉ ቅስቀሳዎች አሉ። በህወሓት በኩል የተወሰደው እርምጃ፣ ከአብይ ጋር ግንባር ፈጥሮ የተወሰደው ክህደት፣ የጦርነት ትንኮሳ በአስቸኳይ የሚቆምበትና ወደ ተሻለ ሁኔታ እንዲመጣ፣ በሌላ በኩል ፋኖ የሚያደርጋቸውን እንቅስቃሴዎች በመደገፍ ሌሎችም ከፋኖ ጎን በመሰለፍ የራሳቸውን ጥያቄ ይዘው ወደ ጋራ መግባባት እንዲመጣ ተደጋጋሚ ጥሪ ሲቀርብ ቆይቷልና በአንድ በኩል በውጭ ያለው ኃይል ወደ መተባበር ወደ መነጋገር መምጣት የለበትም ወይ? ሁሉም ከራሱ ክልል ከራሱ ቀጠና ምናልባት ከራሱ ጎጥ ከራሱ የኔ ከሚለው ህዝብ ወጥቶ እነዚህን ድንበራዎች ያለፈ የነገውን ጉዳይ ታሳቢ ያደረገ ነገ መጪውን ሁኔታ የሚያይ አርቆ አስተዋይነት የታከለበት ውይይት ማድረግ አይገባም ወይ? አሁን ሁሉም አካባቢ ያሉ ልሂቃን እንግዲህ የትግራይ አክቲቪስቶችም አልፎ አልፎ አሁን እየወጡ የሚናገሯቸው ነገሮች፣ የኦሮሞ አክቲቪስቶችም ከዚህ ቀደም በአንድም ሆነ በሌላ መንገድ ይሄን ህዝብ እንደ ጠላት ሲፈርጁ የነበሩ ሁሉ በተወሰነ ደረጃ የሚናገሯቸው ነገሮች ያው በአደባባይ የሚሰሙ ናቸው። የተሻሉ አመለካከቶች፣ የነገን ሁኔታ አሻግሮ የማየት ነገር፣ እንዴት እንተባበር፣ እንዴት በጋራ እንቁም የሚል ነገሮች ጥያቄ ይነሳሉና በዚህ ጉዳይ ላይ በተለይ በውጭ ያለው ኢትዮጵያዊ አማራውን ጨምሮ ኦሮሞ፣ ትግራይም ሁሉም መነጋገር የሚችልበትን ሁኔታ መፍጠር የለበትም ወይ?
ምንም ጥያቄ የለውም የምንለው ነገር ነው። ምንም ጥያቄ የለውም ሀብታሙ። እንደገና እንደገናም ለማለት ያስፈልጋል። አንድ ነገር እዚህ ጋር ማንሳት ያስፈልጋል። በአሁኑ ሰዓት ላይ አንደኛ ዲያስፖራው ውጭ ሀገር የሚኖረው ኢትዮጵያውያን ይሄ የተለያየ በጎጥና በአካባቢ ልጅነት በቲፖዞ፣ በተለይ ቲፖዞ አሁን ችግሩ የኢትዮጵያ ችግር ምንድን ነው? ቲፖዞ ነው። የማያውቀውን አውቃለሁ ብሎ የሚነሳ ነው። ያላየውን አይቻለሁ የሚሉ ቲፖዞች ናቸው በውሸት የሚነሱ። አሁን ውሸታም ስለበዛ ከአብይ ባላነሰ ቅጥፈት ላይ ያሉት በሀገር ቤትም ከውጭም ላይ ያሉ ቀጣፊዎች አሉ። ይሄ በጣም በጣም ልንጠነቀቅ፣ ህዝቡ ሊጠነቀቅ ያለበት ጉዳይ ይመስለኛል። ብዙዎቹ በዚሁ በእናንተ ሬዲዮ ላይ ይሄ ነገር ስነሳ ሰምቻለሁ። ቅጥፈቱ ቀላል አይደለም። ለገንዘብ መገዛት፣ በገንዘብ ገንዘብ ከዲያስፖራ ለማግኘት የሚደረገው ትግትግ ቀላል አይደለም። እኔ አውቃለሁኝ ይሄንን በቅንጅት ጊዜ ነበርኩኝ። እኔ የቅንጅት ስራ አመራር ውስጥ ነበርኩ። እኔ በደንብ ነው የማውቀው ቅንጅት ገንዘብ እንዴት እንዳደረገ። ገንዘቡን የበሉ ሰዎች ገንዘባቸውን ይዞ ጠፍተዋል። የራሳቸውን ቤት፣ የራሳቸውን ኑሮ፣ የራሳቸውን ድርጅት አቋቁመው ግማሹ አዲስ አበባ ገብቶ ተቀምጠዋል። ያንን ለመድገም ትላንትና በዚህ በማነው በግንቦት 7 በሚባለውም ላይ ይሄ ተፈጽሟል። በኮሚሽን የሚሰሩ ሰዎች እንደነበሩ እኛ አናውቅም ነበር። በኮሚሽን ከህዝብ የሚሰበሰበውን ገንዘብ በኮሚሽን ይጠቀሙ ይሰሩ ነበር። ዛሬም ይሄን ለመድገም ተረኛ የነበሩ ሆነው የተነሱ ሰዎች አሉ። እነዚህ ለሀገር በእውነቱ ለሀገር አይደሉም። በእውነቱ ለሀገር የሚሰሩ ሰዎች አይደሉም። ይሄንን ነው መጠንቀቅና ይሄንን ሁሉ ጥሶ አልፎ አሁን አገርን ለማዳን አሁን ኢትዮጵያ የገባችበት ህዝቡ የገባበት፣ ሀብታሙ፣ እኔ አሁን ያለሁበት ሀገር በጣም ትንሽ ህዝብ፣ በጣም ትንሽ መሬት ያለው ህዝብ ነው። ግን የሚደንቅ ነገር አፍሪካ ውስጥ እንዲህ አይነት ሀገር አለ ወይ የሚያስብል ነው። በጣም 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 ሰላም የሞላበት፣ በነፃነት ወጥተህ የምትሄድበት ሀገር፣ ሰርተህ ማትረፍ የምትችልበት፣ መንግስት አለኝ ብለህ የምትኖርበት ሀገር ነው። አፍሪካ ውስጥ እንደዚህ አይነት ነገር አለ ወይ የምትለው ሀገር ነው ያለው። እኛ የድሮ ከቅኝ ግዛት ነፃ ወጥተናል፣ ቅኝ ግዛት አልገዛንም እያለን በዛ ዙሪያ ላይ እየዞረን ማንነታችን አጥተናል። አሁን አንድነታችን አጥተናል። አገራችን እያጣን ነው ያለነው። በጎሳ በማይረባ በጎሳ ትርምስ ውስጥ ገብተናል። በዘር ጭቅጭቅ ውስጥ ገብተናል። በማይረባ ሁኔታ ውስጥ ወድቀናል። ስለዚህ ይሄንን ቀላል አይደለም ሀብታሙ። ከዚህም በኋላ ያለው የነበረውን የኋላ የተሰራውን ስራ ማጽዳት፣ ማስተካከል፣ እንደ ሌሎቹ አገር ወደ ሰላም መመለስ ብዙ ስራ ይጠበቅብናል። ብዙ ስራ መጠበቅ ይገባናል። ይህንን ለማድረግ መጀመሪያ እሾህን ነው መንቀል። እሾህን ካልነቀለ እሾሁ ላይ ተቀምጦ ምንም ማድረግ መስራት አይቻልም። ስለዚህ ዲያስፖራ ማሰብ ያለበት ምናልባት እናትና አባቱን ወደዛ ወስዶ አጎትና አክስቶቹን ጥሎ የሄደ አባቴ መጥቷል፣ እኔ አሜሪካን ሀገር ነኝ፣ አውሮፓ ነን ያለ ነው ምናምን ምናምን የሚሉ ካሉ በጣም በጣም ተሳስቷል። ዞሮ መግቢያቸውን ሀገራቸውን ህዝባቸውን ክደዋል። ይሄ እንዳይሆን በሚችሉት መንገድ ሁሉ አገራቸውን ለማዳን ገንዘባቸውን በትክክል ቦታ ላይ መዋሉን መቆጣጠር፣ ገንዘባቸውን ገንዘብ አያድርጉ ማለት አይደለም። ገንዘብ አስፈላጊ ከሆነ ማንኛውም ትግል ላይ ያሉ ሰዎች ይጠይቃሉ። ማንም እኛም እንጠይቃለን ከፈለግን፣ ካስቸገረን ለሀገር የሚሆን ነገር ነው የምንጠይቀው፣ ለራሳችን አይደለም። ስለዚህ ግን ገንዘብ በዛ አይነት ሁኔታ መሆን የለበትም። ገንዘብን መቆጣጠር፣ ገንዘቡ የት እንደደረሰ፣ ለምን ስራ ላይ እንደዋለ፣ ማን እንደወሰደ፣ ምን የራሱ monitor ማድረግ መቻል አለበት። ስለዚህ ገንዘብን ለማግኘት የሚደረጉትን ጥረቶችን በጣም በጥንቃቄ፣ እኔ በዛ ላይ ፍርሃት አለኝ። እሱ ላይ ማተኮር የለብንም። አገርን በማዳን ላይ ራስን መስጠት ነው። እነ ናሆም ሰናይ እኮ ነፍሳቸው ሰጥቷል። በጣም የሚገርም ነው። ሁል ጊዜ መነሳት ያለበት በየሰከንዱ ማሰብ በህሊና ያለብን ነገር ይመስለኛል። ሰው እንደዛ ህይወት ለመስጠት እንደ አይነት ጉንዳን ውስጥ ሄዶ ሲገባ አሜሪካን ውስጥ ተቀምጠህ ገንዘብ ትለምናለህ፣ ገንዘብ ትጠይቃለህ፣ ለገንዘብ ትሰራለህ። አይደለም። ይሄ በጣም ያሳዝናል። ዲያስፖራው ሰላማዊ ሰልፍ ብለሃልና ውጤቱን እናያለን። ካደረጉ ዛሬና ነገ ሁለቱን ቀን important ቀን ነው። ዛሬ ሺህ ጊዜ ነው እኔ ባለሁበት ቦታ ላይ ሪፖርት እየደረሰኝ ያለው፣ እያየሁት ነው። እና ምንድነው ዛሬ press release ነበረው የ World Bank ፕሬዚዳንቱ። እዛ press release ላይ የሚሄደው የሚመጣው ጋዜጠኛ ከዓለም ዙሪያ በሙሉ፣ ባለፈውም እንደነገርኩት ነው፣ ከዓለም ዙሪያ በሙሉ የመጣ ታላላቅ ሚዲያዎች ናቸው። እዚህ ላይ ተገኝተው ይህንን አድርገዋል ወይ፣ ታይቷል ወይ፣ ተዘጋጅቷል ወይ፣ መልስ ለመስጠት ጥያቄ ያቀርባሉ። መልስ ለመስጠት በቂ ሰው ነው የሄደው ወይ? አንዱ ይሄ ነው። ሌላው ነገ እነ ሺዴ ገንዘብ የተከለከለውን ገንዘብ ለማግኘት የሚያደርጉ ጥረትና ትግትግ አለ። እዛ ቦታ ላይ ተገኝተው በሮቡ ስብሰባ ላይ በሮቡ እንትን ላይ ይህን ትግል ለመደገፍ የሚሰበሰበው ምን ያህል ነው? አሁን አንድ ነገር ባለፈውም ዓመት አንድ ያየሁት ነገር አለ። እዛ በነበርኩ ጊዜ እኔ አስቸኳይ ስራ ጉዳይ ስለሆነ ሌላ ሰው ወክዬ ነው የወጣው። ነገር ግን ምንድነው ትግራይ የተወሰኑ ሰዎች IMF ደጅ ላይ ቆሞ ይጮሁ ነበር። የኛዎቹ በታች በ World Bank ላይ ቆሞ ይጮሁ ነበር እና ሳይቆዩ ትንሽም ጥቅቶ ወደ 200 ምናምን መሆናቸው ትሎ ነው ሄዱ። እንደሱ ነው ወይ? እንደሱ ከሆነ ምንም የሚመጣ ነገር የለም። ስለዚህ በተጠናከረ መልክ ንቅል ብሎ ወጥተው ዲያስፖራ በሮቡ እንትን ላይ ንቅል ብሎ ሜሪላንድ፣ ቨርጂኒያ፣ ዲሲ ውስጥ ያለው ዲያስፖራ ቀላል አይደለም። ለሀገሩ ያስብ፣ ስለ ቤተሰቡ ያስብ። ቤተሰብ አገር ከሌለ የለም። ዞሮ መግቢያው ነው። ብታመም ሄዶ ብደክም ሄዶ የሚያርፍበት፣ ብታመም ታክሞ ወደ ሀገሩ የሚመለስበት ሀገሩ ነው። ሀገሩን በብዙ ነገር ሀገርን ማለት ይቻላል። ስለዚህ ሀብታሙ እንቅስቃሴው ዲያስፖራ ለዘብተኛ ሆኗል። በእርግጥ ሰዎች አዳክሞታል፣ አውቃለሁ፣ አዳክሞታል፣ ጎርቶታል፣ ሞራሉ ነክቶታል። ከኑሮ ውድነት ጋራ ከምን ጋራ ብዙ ተጎድቷል ውጭ ያለው በተለይ አሜሪካን ያለው ህዝብ። ስለዚህ እኔ ባይሰለችና በሚችለው መልክ በሚችለው ሁኔታ ሁሉ ፊቱን ወደ ሀገሩ አዙሮ ይሄንን ጭንቅ ጊዜ ሊወጣ ይገባል፣ ግዴታ ውስጥ ሊገባ ይገባልና በዚህ አይነት ቢያደርግ የተሻለ ነው። ሳይሰለች ቅድም ባልኩት መፍትሄው በእጁ ነው ያለው። ይሄንን ቢያደርግ መልካም ነው። ሀብታሙ፣ እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ ስራው ጊዜውን ጨርሰው ደግሞ ሲመለሱ በተለይ የነበሩበትን ሁኔታ መሰረት አድርገን እንደምንወያይ ተስፋ አደርጋለሁ። መልካም የስራ ቆይታ ጊዜ፣ መልካም ጊዜ። እግዚአብሔር ይስጥልኝ።
ለአንተም እግዚአብሔር ይስጥልኝ። ካለሁበት ሀገር ድረስ ደውለህ ወቅታዊ የሀገራችን የህዝባችን ችግር ለመወያየት እድል ስለሰጠኝ አመሰግናለሁ። ሀብታሙ፣ በእውነቱ ትጉ የኢትዮጵያ ልጅ ነህ። አንተና ባልደረባዎቹ በጣም በእውነት ከነ ቤተሰቢ ለኢትዮጵያ ለሀገሪ ለህዝብ እንዲህ መትጋት ቀላል ነገር አይደለም። እንደ ሌሎቹ ሚዲያዎችም አይደለም። በተጨባጭ ያለው ሁኔታዎችን እያደረግክ ለሀገር የምትደክመው ማንም ሰው ዋጋ ይከፍላል ብዬ በእውነቱ አላስብም። እግዚአብሔር ከሰማይ ለአንተ ዋጋ ይከፍላል። ለኢትዮጵያ የኢትዮጵያ አምላክ ሀገራችን ድነው በአካል ተገናኝተን በቦታው ላይ ተላቅሰን፣ እኔ ስቀን አይደለም ተላቅሰን የምናሳልፍበት ጊዜ እግዚአብሔር ይሰጠናል ብዬ አስባለሁ። ሀገራችን ድነው ከዚህ አውሬ ከክፉ ተላቀን ሀብታሙ የምናይበት ጊዜ እግዚአብሔር ይሰጠናል ብዬ አስባለሁ። እግዚአብሔር የኢትዮጵያ አምላክ እግዚአብሔር ሺህ ጊዜ በላይ ኢትዮጵያን የጠራው አምላክ እግዚአብሔር አለ። በእግዚአብሔር እምነት አለ። ከማንም በላይ የራሳችን ነው የተናገርነው። ነገር ግን የእግዚአብሔርን ጉዳይ አላነሳንም። እግዚአብሔር ግን አለ። እግዚአብሔር ለኢትዮጵያ አለ፣ ለሕዝቡ አለ። ንጹሐንን ያድናል፣ ከአውሬ ዘንዶ እግዚአብሔር ያወጣል። እና እግዚአብሔር ይስጥ ላንተም እንደዚህ ህዝብን ወቅታዊ ሁኔታ አንስተ እንዲወያይ አድርገ ህዝብ እንዲረዳ፣ እንዲነቃ፣ ከክፋት እንዲወጣ፣ አገሩን እንዲያድን የምታደርገው ነገር ቀላል አይደለም እና እግዚአብሔር ይስጥልኝ ለማለት ፈልጋለሁ።
ከልብ አመሰግናለሁ። አሜን። እግዚአብሔር ይስጥልኝ። መልካም ጊዜ ሁሉ።
ለአንተ መልካም ጊዜ፣ መልካም ወቅት፣ በሰላም ያገናኘን።
አሜን አሜን። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።